የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ ባለፉት ዓመታት የኢትዮጵያን ሉዓላዊነት ለማስከበር የደም መስዋዕትነት ሲከፍል መቆየቱን ተናግረዋል። በመከላከያ ሰራዊት በለውጥ ንቅናቄ የተጓዘባቸው መንገዶች ላይ የጋራ አረዳድ ለከፍተኛ የመንግስት አመራሮች ለመፍጠር መድረኩ ትልቅ ግብዓት መሆኑን አንስተዋል። በለውጡ ማግስት ተቋሙ የሪፎርም ስራዎች ማከናወኑ የተናገሩት ጠቅላይ አዛዡ ሁለት ግዳጆች ዋነኞቹ እንደነበሩ ተናግረዋል።
የለውጡ መንግስት ከወሰዳቸው ታላላቅ እርምጃዎች አንዱ መከላከያ በቁርጠኝነት ወደ ሪፎርም እንዲገባ ማድረጉ ነው። ሪፎርሙ ከሚያተኩርባቸው መስኮች ውስጥም ቀዳሚና ትልቁ ቦታ የተሰጠው ለአዲስ አገራዊ ሰራዊት ግንባታ ወሳኝ ድርሻ የተሰጠው ሰራዊቱ እየተገነባ የቆየበትን የተወላገደ የሰራዊት ግንባታ አካሄድ እንዲላቀቅ ማስቻል ነው። ከዚህ አኳያ የአብዮታዊ ዲሞክራሲ ጠባቂና የብሔር ወገንተኝነት መሰረት ላይ ተገንብቶ የነበረው ሰራዊት የማንም ብሔር ወገንተኛ ሳይሆን ኢትዮጵያንና ሕገ መንግስታዊ ስርዓቱን ብቻ የሚጠብቅና ገለልተኝነቱ የተረጋገጠ መለዮ ለባሽ እንዲፈጠር ሁሉም ህዝቦች የኔ የኛ ነው የሚሉት የጦር ኃይል ግንባታ እውን እንዲሆን ተደረገ። ከለውጥ በኋላ ለሀገር መከላከያ ሰራዊት የተሰጡ ግዳዮች በመሰረቱ ሁለት ናቸው። የመጀመሪያውና ዋነኛው ህገ መንግስቱንና ህገ መንግስታዊ ስርዓቱን በአስተማማኝ መከላከል እና የሀገርን አንድነት ማጽናት ነው። ይህ ማለት ህግ ካልተከበረ ሁሉም በየፊናው ታጥቆ ሌላውን ጨፍልቆ ልምጣ ካለ አገር አይኖርንም።
ህገ መንግስታዊ አንድነትን በመጠበቅ ረገድ በርካታ ተግዳሮቶች ቢገጥሙም ፈተናዎችን በድል መቀየር የሚችል ሰራዊት መገንባት መቻሉንም ተናግረዋል። የሀገር መከላከያ ሰራዊት ኢትዮጵያዊ መስሎ እንዲገነባ የማድረግ ተግባሩ ስኬታማ እንደሆነ በመጥቀስ የሪፎርም ስራዎችን የበለጠ በማጠናከር ሀገርን በፍቅርና በታማኝነት የማገልገል ሂደት ቀጣይነት እንዳለውም ጠቁመዋል።